السلام عليكم ورحمة الله وبركاته። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ እኔ ሰላም ነኝ። ረመዳን እንዴት አለፈ? አላህ ረመዳናቸውን ጾማቸውን ከተቀበላቸው ባሪያዎች አላህ ያደርገን። ሌሎችንም ረመዳኖች ደርሰን የምንጾም አላህ ያደርገን። አዲስ ቪዲዮ upload ካደረግኩኝ 2 ወር ሆነኝ። ያው ትምህርቱ እየተቋረጠ እየቆመ የመሰላችሁ ካላችሁ አልተቋረጠም፣ አልቆመም። ያው መሀል ላይ ረመዳን መጥቶ ነበር። ከረመዳን በኋላ ነገ አረጋለሁ፣ ነገ upload አድርጋለሁ እያልኩኝ ሳይመቸኝ ቀርቶ ነው። ኢንሻአላህ አላህ እድሜና ጤና እስከሰጠን ድረስ ደርሱ ይቀጥላል። ያው ለቻናሉ አዲስ ያልሆናችሁ እህት ወንድሞች እስካሁን ሱረቱ ናዚዓት ድረስ ተምረናል። ከፋቲሓ ጀምረን አንድ ጁዝ ለመሙላት አንድ ሱራ ሱረቱ ነበእ ወይም አመ የተሰአሉ ብቻ ነው የሚቀረን። አንድ ጁዝን ከመጨረሳችን በፊት ለመቅራት የሚረዳን የሚያገለግለን አንድ የተጅዊድ ህግ ለመማር upload ለማድረግ ፈልጌ ነው። እሱም የኑን ሳኪና እና የተንዊን ህግጋቶች ይላል። በጣም መሰረታዊ የሆነ አስፈላጊ የሆነ ትምህርት ነው። እስካሁን ባሳለፍናቸው ትምህርቶች ላይ እነዚህንም የተንዊን እና የኑን ሳኪና ህግጋቶች አጋጥመውናል። ነገር ግን ትክክለኛ ህግጋቶችን ሳልጠቅስ ነገር ግን እናንተ በሚገባችሁ አማርኛ እያስረዳው ነበረ እና ኢንሻአላህ ዛሬ ደግሞ እስኪ ህግጋቱ ትክክል ምን ይባላል፣ እንዴት ነው የሚነበበው የሚለውን በቃ የተጅዊድ ህግጋቱን በአላህ ባስቻለን ያክል ኢንሻአላህ እንማራለን። ለቻናሉ አዲስ የሆናችሁ ካላችሁ ከዚህ ከመጀመር ትንሽ ግር ሊላችሁ ስለሚችል ከላይ ከታች comment ኡ ላይ መጀመሪያ comment ላይ link ኡን አስቀምጣለሁ። ከዚህ በፊት የተማርናቸውን ትምህርቶች በአጠቃላይ የምታገኙበት ማለት ነው እና ቀስ እያላችሁ ከፋቲሓ ጀምራችሁ እየቀራችሁ ቀስ እያላችሁ ብትመጡ ነው የሚሻለው። እንድትረዱም ኢንሻአላህ እንዳይሰለቻችሁም ያደርጋል። አሁን ከዚህ ብትጀምሩ ትንሽ ግር ሊላችሁ ይችላል። ኢንሻአላህ ቀጥታ ወደ ትምህርቱ እሄዳለሁ። ቀደም እንዳልኩት በተለያዩ ሱራዎች ላይ almost በሁሉም ማለት ይቻላል እንደዚህ አይነት ምልክቶች እናያለን። አንድ ለምሳሌ ኑን ምንም ነጥብ ኑን ብቻ ሆና ከላይ ሱኩን የላትም፣ ፈትሐ የላትም፣ ከስራ የላትም፣ ዶማ የላትም፣ ምንም አልያዘችም። እንደዚህ አይነት ያጋጥመናል፣ አይተናል። አንዳንድ ጊዜ ደግሞ ኑን ትመጣና ከላይ ደግሞ ሱኩን፣ ከላይ ጨረቃ የምትመስል ትንሽ ምልክት ሱኩን እንላታለን ኢንሻአላህ። እና እሷ ምልክት መታ ደግሞ እናያታለን። እዚህ ጋር ባዶ ናት፣ እዚህ ጋር ግን አላት። አንዳንድ ጊዜ ደግሞ ሁለት ዶማ እንደዚህ ሊመጡ ይችላሉ። እዚህ ጋር ደግሞ ከለሩ ይለያያል። ማለት ከለሩ ወሳኝ አይደለም፣ ያው በቀላሉ እንድንረዳ ተብሎ ነው። እዚህ ጋርም ደግሞ ከስራዎች አሉ እና እንደዚህ አይነት ብዙ አይተናል። እነሱንም ያው አብራርቼ የነበረ በቀለል ባለ አማርኛ ያው ኢንሻአላህ ታስታውሳላችሁ። እሱ ብቻ ሳይሆን እንደዚህ አይነት ምልክቶችም አይተናል። ዶማ እንደዚህ ትመጣና ከዛ ደግሞ እንደዚህ አይነት ምልክት ይኖርባታል። አንዳንዴ ደግሞ ከስራዎቹ ከላይ እንዳየናቸው እንደዚህ እኩል ሳይሆን እንደዚህ ደግሞ የሚጻፉበት ጊዜ አለ። እሱ ብቻ ሳይሆን እንደዚህም ብዙ ናቸው እና ይህን ሁሉ በምናይበት ጊዜ ደግሞ ምንድነው confusion ግር ሊለን ይችላል። ኧረ ይሄ ሁሉ ምንድነው እንዴት ነው የሚይዘው ልንል እንችላለን። እና ያው ባሳለፍናቸው ትምህርቶች ላይም ብዙ አይተናል እና እነሱንም አስረድቻለሁ በሚገባቸው አማርኛ። ግን በጽሁፍ መልኩ ስላለቀኩኝ ምናልባት ላታስታውሱ ትችላላችሁ ሁሉንም። እና መጀመሪያ ወደ ዋናው ትምህርት ዛሬ ይዤላችሁ የመጣሁት ትምህርት ከመግባቴ በፊት ከዚህ በፊት ያስረዳሁት መልኩ summarize አድርጌ አቅርቤዋለሁ። የመጀመሪያው ክፍል የሱኩን ምልክት ለሁለት ነው የከፈልኳቸው። አንደኛው የሱኩን ምልክት የያዘች እና ምንም ምልክት ያልያዘች ኑን ፊደል እንደዚህ አይነት ስትመጣ ማለት ነው። ለምሳሌ እንደዚህ እዚህ ጋር አሁን ኑን መታለች። እሷ አሁን ለምሳሌ የሱኩን ምልክት ያዘች ማለት እዚህ ጋር ጨረቃ የምትመስል ትንሽ ምልክት ማለት ነው። እሷ ሱኩን የያዘች ማለት ነው። አሁን እሷን የምናየው የመጀመሪያው ምሳሌ። አሁን ይህን ስንቀራው እንዴት ይሆናል? ወአመነሁም ሚን ኸውፍ። ያው ተምረናል። ሱረቱል ቁረይሽ ይላል። ለኢላፊ ቁረይሽ ላይ ተምረናል ይሄን እና እዛ ላይ አብራርቼዋለሁ። እንዴት የምናነበው እዚህ ጋር ሚን ኸውፍ ን ን እንላለን። ሚን ኸውፍ ኑን መታ ከላይ ሱኩኑ ምልክት በሚጻፍበት ሰዓት እንዴት ነው እንዳብራራሁት ምንድነው ን የሚል ድምፅ እንሰጣለን። ን ን በግልጽ ን ድምፅ ይኖራል።
ስለዚህ እንደዚህ በሚኖርበት ሰዓት ማለትም የሱኩን ምልክት የያዘች ኑን ስትመጣ ምን ይሆናል? የን ድምፅ፣ የኑን ድምፅ ማለት ን የምትለዋ ድምፅ በግልጽ ይነበባል። ማለትም وآمنهم من خوف፣ ሚን ን እንላለን ማለት ነው። እሺ፣ ሁለተኛው ደግሞ እዚህ ጋር ለምሳሌ አሁን ይሄ ማሳልፈነዋል። أرأيت إن كذب وتولى። አሁን እዚህ ጋር እችም ኑን ናት፣ እችም ኑን ናት። ነገር ግን ልዩነቱ ምንድን ነው? እችኛዋ ባዶ ናት፣ ምንም ነገር አልያዘችም። ማለትም ምንም ምልክት ያልያዘች ኑን ማለት ነው። እሷን እስታ እንዴት ያነበብናት ባሳለፍነው ትምህርታችን ላይ? أرأيت إن كذب፣ إن አላልኩም። እዚህ ጋር እንደቀራሁት ን አልልም፣ إن አልልም። እንዴት ነው የምለው? إن كذب፣ إن كذب እንደዛ ኑኗን ን የምትለዋን ድምፅ እንሸሽጋታለን፣ እንደበቃታለን። ከዛ ከሚቀጥለው ፊደል አያይዘን إن كذب وتولى እንደዛ እንቀራታለን ብለን ነበረ። ማለትም ስለዚህ እንደዚህ አይነት ኑን በምትመጣበት ሰዓት እንዴት ነበር ያስረዳሁት ከዚህ በፊት? የን ድምፅ በግልጽ አይነበብም፣ በግልጽ አትነበብም። ን የምትለዋ ድምፅ አንቀራትም። أرأيت إن إن አንልም ማለት ነው። እንደዚህኛው إن كذب وتولى እንደዚህ ይሆናል። ይህም በቀላሉ መረዳት የምትችሉበት መንገድ ነው ማለት ነው። የተጅዊድ ህግጋቱን ባታውቁ ራሱ በእንደዚህ አሁን በዚህ አሁን የገለጽኩት ባለው ራሱ ህግ በጣም ጀማሪ ለሆናችሁ በእንደዚህም በቀላሉ መረዳት ትችላላችሁ። ሌላ ሶስተኛው ደግሞ ያየነው ኑን ትመጣና ፈትሐ፣ ከስራ፣ ዶማ ምንም የላትም። ይሄ ሱኩን ምልክት ከላይ ያልኩት እሱ ምንም የላትም። ግን ኑን ላይ ደግሞ ትንሽ ሚም ይኖራል። ሚም ትመጣለች እዚህ ጋር እንደምናየው ማለት ነው። እሷን ደግሞ እንዴት ነው የምንቀራት? وأما፣ ይሄም አሳልፈነዋል። وأما من بخل واستغنى፣ وأما من بخل واستغنى እንደዛ ነው የምንቀራው። ስለዚህ እዚህ ጋር አሁን መን አላልኩም፣ መን አላልኩም። ስለዚህ እዚህ ጋር የን ድምፅ፣ እዚህ ጋር ን ኑን መታለች። የን ድምፅ ግን ወዴት ይቀይራል? የን ድምፅ ይጠፋና በም ይተካል። ማለትም ም ድምፅ ይመጣል ማለት ነው። ምክንያቱም ከላይ ሚም አለች። ስለዚህ በም ይተካል፣ ይቀየራል። ስለዚህ እዚህ ጋር መ ካልነ በኋላ ኑን ልንቀራ ስንል ን ሳይሆን የምንለው ም ነው የምንለው። እንዴት? وأما መ ም መ ም ይሆናል ማለት ነው። وأما من بخل واستغنى እና እዚህ ጋር من بخل ያው ህጉን እንማራለን። ነገር ግን በእንደዚህ ነበረ ያብራራ ነው ባሳለፍነው ትምህርቶች ላይ። ስለዚህ የመጀመሪያው ክፍል እንደዚህ ነው። ይህ ምልክት እንደዚህ በምትመጣበት ሰዓት ኑን በቁርአን ላይ እንደዚህ በምትመጣበት ሰዓት እና ወይም ደግሞ እንደዚህ መታ ከላይ ሚም ሱኩን ሚም ምልክት በሚኖርበት ሰዓት እነዚህን ሶስት ህግጋቶች ተከትለን መቅራት እንችላለን ማለት ነው። እሺ፣ ሁለተኛው ክፍል ደግሞ ያው ባሳለፍናቸው ትምህርት ላይ እንዴት ነበረ የተማርነው? በአንድ ፊደል ላይ ሐረካዎች፣ ሐረካ ብሎ ማለት ደግሞ በአረብኛ ሐረካ ነው፣ አረብኛ ቃል ነው፣ ማለትም አናባቢ ማለት ነው። ሐረካዎች ፈትሐ፣ ከስራ እና ዶማ ማለት እዚህ ጋር ዶማ ነው። ደማ ብላችሁ እንደ ደም አታንብቡት። ደማ ቦ እላለሁ ብዬ ደግሞ ወደ የአማርኛ ዶ ላላጋት ነበረ፣ ዶማ ትላላችሁ ብዬ ደግሞ ፈራውና ከዛ ዶማ አደረኩት እና ዷድ ነው፣ በአረብኛ ዷድ ነው። ሌላ ምንም አማራጭ ስለሌለ ነው። ስለዚህ ዶማ ነው የሚባለው። ስለዚህ ሶስቱ ሐረካ ይባላሉ እና በአንድ ፊደል ላይ ማለት ነው እነዚህ ፈትሐ ወይንም ከስራ ወይንም ዶማ ሐረካዎች ሁለት ጊዜ ተደጋግመው ሲመጡ ደግሞ አይተናል። እነዚህ ደግሞ በተለያየ አይነት ስለሆኑ ለሶስት ከፍያቸዋለሁ። አንደኛው ክፍል ሁለቱ ሐረካዎች ትይዩ ሆነው አጠገብ ለአጠገብ ሲጻፉ ምን ማለት ነው? ለምሳሌ እንደዚህ አሁን እዚህ ጋር ሁለት ፊደሎች ሁለት ሐረካዎች ማለትም አሁን እዚህ ጋር ፈትሐ ነው የመጣው። ሁለት ሐረካዎች ሁለት ጊዜ ተደጋግመው መጡ አንድ ቃል ላይ፣ አንድ ፊደል ላይ። አሁን እዚህ ጋር ቃፍ ላይ ግን እነሱ ግን ሁለቱ ሐረካዎች ትይዩ ናቸው፣ ይተያያሉ፣ ፊት ለፊት ናቸው፣ አጠገብ ለአጠገብ እና ትይዩ ማለት እንደዚህ ለማለት ነው። አንዱ አንዱ አጠገብ ለአጠገብ ነው ትይዩ ሆኖ ሲጻፍ ትይዩ አልኳቸው። እዚህ ጋር ግን ደግሞ እነዚህ ትይዩ አይባሉም።
እና ለዛ ነው እንደዚህ አይነቱን ለመለየት ስለፈለግኩ ነው እንትን ያልኩት፣ ትይዩ ያልኩት። ሁለተኛ ደግሞ አሁን ለምሳሌ በከስራ እዚህ ጋር በፈትሐ ነው፣ ሁለት ፈትሐ፣ እዚህ ጋር ደግሞ ሁለት ከስራ። አሁን እዚህ ጋር እንደምናየው እዚህ ጋር ባ ላይ፣ እዚህ ጋር ደግሞ ሚም ላይ ሁለት ከስራዎች ተደጋግሞ መጡ በአንድ ፊደል ላይ፣ እዚህ ጋር ባ ላይ፣ እዚህ ጋር ደግሞ ሚም ላይ። ሌላ ደግሞ በዶማም አለ እንደዚህ ራ ላይ እንደዚህ አይነት ዶማ። አሁን ይሄም ሁለት ዶማ ነው ተደጋግሞ እንደጻፈ። አሁን ሌላ አይነትም ስላለ ለኛ ለመለየት ተፈልጎ ነው በእንደዚህ ጻፉት። ነገር ግን እነዚህም እንደዚህ በሚመጣበት ሰዓት ዶማ ሆና ከላይ እንደዚህ ምልክት በሚመጣበት ሰዓትም እሱም ዶማ ሁለት ጊዜ ተደጋግሞ እንደመጣ ነው የሚታየው። ስለዚህ ይሄም እንደዛ ነው። ዶማ ትንሽ ለየት ትላለች። ለዛ ነው እንደዚህ የጻፉት። ነገር ግን እሱም ሁለት ጊዜ ተደጋግሞ እንደመጣ አድርጋችሁ ኢንሻአላህ ውሰዱት። ስለዚህ እነዚህን በምናነበት ሰዓት የምናነበው የመጀመሪያውን ስንመለከት ለተርከቡነ ጠበቀን ዐን ጠበቅ። አሁን እዚህ ጋር ነው የእነዚህን ህግ አትከተሉ፣ የእነዚህን አትከተሉ። አሁን የመጀመሪያውን ሁለት ሐረካዎች ተደጋግመው መጥተው ነገር ሁለቱ ሐረካዎች ደግሞ ትይዩ ሲሆኑ እንዴት የምናነበው የሚለውን ነው የምንመለከተው። ለተርከቡነ ጠበቀን ጠበቀን አይ ነ አለች ጠበቀን ዐን ጠበቅ። አሁን ያኔ እንደዚህ ስንማር በምንማርበት ሰዓት እንደዚህ በሚመጡበት ሰዓት ሁለት ፈትሐዎች እንደዚህ ሲሆኑ ወይንም ሁለት ከስራዎች እንደዚህ በሚሆኑ ወይም ደግሞ በማ እንደዚህ በምትሆንበት ሰዓት ን የሚል ድምፅ በግልጽ እንቀራለን ብዬ ነበር ያብራራሁት። ስለዚህ ለተርከቡነ ጠበቀን ን ን እንላለን። ጠበቀን ከዛ ዐን ጠበቅ። እሺ እዚህ ጋርም ደግሞ እዚህ ጋር ስንቀራት ደግሞ ፈበሽርሁም ቢዓዛቢን አሊም ቢን ን ድምፅ አለች። ቢዓዛቢ ብቻ ሳይሆን ከስራ ብቻ ሳይሆን ቢዓዛቢን አሊም እንደዛ ነው። እዚህ ጋር ን ድምፅ አለች። እዚህ ጋር ነው ስንቀራት ደግሞ ራ ላይ ያለችዋ ዶማ ስንቀራት ደግሞ እንዴት ነው የሚሆነው? ሁለት ዶማ ናቸው። ፈለሁም አጅሩን አጅሩን። ስለዚህ ን ድምፅ ይቀራ ይሆናል። ፈለሁም አጅሩን ገይሩ መምኑን። ስለዚህ እዚህ ጋር በሶስቱም ላይ ማለት ነው ምን ያመሳስላቸዋል ማለት ነው? በሶስቱም ጊዜ የን ድምፅ በግልጽ ይነበባል። ስለዚህ ን ን ብለን ለተረከቡነ ጠበቀን ን ማለት አለ። ጠበቀን አንልም። ጠበቀን ብለን ን ድምፅ በግልጽ እንቀራታለን። እሺ ሁለተኛው ደግሞ አሁን ትይዩ የነበሩ ናቸው ቅድሞች። አሁን ደግሞ ሁለቱ ሐረካዎች ማለትም ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ይመጡና አንድ ፊደል ላይ ነገር ግን ሁለቱ ሐረካዎች አንዱ ከአንዱ ትንሽ ሸርተት ብሎ አጠገብ ለአጠገብ ሲጻፉ ለምሳሌ እዚህ ጋር አሁን ፈአንዘርቱኩም ናራን ተለዛ የሚል መጥቷል። አሁን እዚህ ጋር ራ ላይ ሁለት ሐረካዎች ተደጋግመዋል። ሐረካዎቹ ሁለት ጊዜ ነው የተደጋገሙት። እሺ ዋናው ርዕስ ነው። ነገር ግን ሁለተኛው ለላይ ምን ይላል? ሁለቱ ሐረካዎች ግን አንዱ ከአንዱ ትንሽ ሸርተት ብሎ እንደዚህ ማለት ነው። እንደ ቅድሙ ትይዩ አይደሉም። ትንሽ ሸርተት ብሏል እንደዚህ በሚጻፉበት ሰዓት። እሺ ሌላም ቦታ ላይ አሁን በፈትሐ ነው። እዚህ ጋር ደግሞ በከስራ ስንመለከት ደግሞ እዚህ ጋር ይመጣል። አያችሁ ከስራዎቹ ትይዩ አይደሉም፣ ትንሽ ሸርተት ብለዋል። እንደዚህ በሚመጣበት ሰዓት በዶማም ደግሞ እንደዚህ በሚሆንበት ሰዓት አሁን ከቅድሙ ዶማ ትንሽ ለየት አላ። ለዛ ነው ሁለቴ የቅድሙም ላይ ሁለት ዶማ ናቸው። ነገር ግን ከዚህ ለመለየት ሲፈለግ ነው እንደዛ የተጻፈው። ስለዚህ ይሄኛው ከዚህ group ነው የሚመደበው ማለት ሁለት ሐረካዎች ሁለቱ ዶማ በአንድ ፊደል ላይ እንደዛ በሚመጣበት ሰዓት በሶስቱም ጊዜ ን ድምፅ በግልጽ አትቀራም። ቅድም በግልጽ ይቀራል ብዬ ነበረ። በሶስቱም ጊዜ የን ድምፅ በግልጽ በሶስቱም ጊዜ የን ድምፅ በግልጽ አይነበብም፣ ይሸሸጋል፣ ይጨፈለቃል። ከሚቀጥለው ፊደል አያይዘን የምንቀራው እንዴት ነው የምንቀራው? ለምሳሌ የመጀመሪያውን ፈአንዘርቱኩም ናራን ተለዛ ናራን አይ ናረን ን አለልም ናራን ተለዛ እደብቃታለሁ፣ ኑኗን እሸሽጋታለሁ። እሺ እዚህ ጋርም ደግሞ የውመኢዚን አይ ን አለልም የውመኢዚን ቱሐዲሱ አኽባረሃ እንደዛ እደብቃታለሁ፣ እሸሽጋታለሁ። ከሚቀጥለው ከታ ጋር አያይዤ እቀራታለሁ። እሺ ኢነሁ ለቀውሉን ኢነሁ ለቀውሉን ፈስል ለቀውሉን አለልም لقول فصل። ስለዚህ በእነዚህ በሶስቱም ጊዜ የነ ድምፅ በግልጽ አይነበብም ማለት። ሁለተኛው ደግሞ group ይሄ ነው። ሶስተኛው ደግሞ አሁንም በአንድ ፊደል ላይ ሐረካዎች ተደጋግመው ይመጣሉ። ሁለት ጊዜ ተደጋግመው ፈትሐ፣ ከስራ፣ ዶማ ተደጋግመው ይመጣሉ። ነገር ግን አንዱ ሐረካ ከሁለቱ ተደጋግሞ የመጡት ማለት ነው። አንዱ ሐረካ ኖሮ ሁለተኛው ሐረካ ግን በሚም ሲተካ፣ ሁለት ነበሩ፣ ነገር ግን አንደኛው ይጠፋና በሚም ይተካል። ለምሳሌ ለነስፈዓ እዚህ ጋር ሁለት ፈትሐ ነበሩ። አንደኛው አለ፣ ነገር ግን ሁለተኛው ግን በሚም ተተካ። እንደዚህ በሚሆንበት ሰዓት ለነስፈዓም ቢናስየ፣ ሁለተኛው ደግሞ ይሄ በፈትሐ ነው። አሁን ደግሞ በዶማ ሁለት ዶማ ነበሩ እዚህ ጋር ላም ላይ ሁለት ላም ሸዳ፣ ከዛ ደግሞ ሁለት ዶማ ነበሩ እዚህ ጋር። ነገር ግን አንዱ አለ፣ ሁለተኛው ግን በሚም ተተካ። ስለዚህ እንደዚህ በሚሆንበት ሰዓት ምንድን ነው የምናደርገው? አሁን ሁለቱ ላይ ማለት ነው። እንደዚህ በሚመጡበት ሰዓት ደግሞ ምንድን ነው የምናደርገው? ቅድም በኑን ላይ ወደ ሚም ይቀየራል እንዳልኩት፣ አሁን ደግሞ በሁለት ፈትሐዎች ከስራዎች ወይም ደግሞ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ተደጋግሞ ሐረካዎች በሚደጋገሙበት ሰዓት እና አንዱ ሐረካ ጠፍቶ በሚም አንዱ ሐረካ እያለ አንደኛው ግን ወደ በሚም ሲቀየር ያኔ ምንድን ነው የምናደርገው? የነ ድምፅ ይጠፋና በም ይተካል፣ ማለት በም ድምፅ ይተካል ወይም ይቀየራል። ማለትም እዚህ ጋር ለነስፈዓን የምንለው ቦታ ላይ ለነስፈዓን በምንለው ሰዓት ላይ ን ይጠፋና ም ይሆናል ማለት። ስለዚህ እንዴት ነው የምንቀራው? ለነስፈዓ ም ነው የምንለው። ለነስፈዓ ም። ስለዚህ ምም የለችም እዚህ ጋር ሚም የለም። ነገር ግን እዚህ ጋር ከላይ አንዱ ሐረካ ጠፍቶ አንድ በሚም ሲቀየር ያን የሚያሳየው ን ድምፅ በሚም መቀየር እንዳለባት ነው የሚያመለክተው። ስለዚህ እንዴት ነው የምንቀራው? ለነስፈዓ ም፣ ለነስፈዓም ቢናስየ። ነገር ግን ቀይረን ደግሞ ቶሎ ብለን ወደ ባ አንሄድም። ወደ ይሄ ጉና የሚባል ለወደፊት የምንማረው እሱ ላይ ትንሽ እንቆያለን። ሁለት ሐረካ ያክል እንቆይበታለን። እንዴት? ለነስፈዓም ቢናስየ፣ አዩ ሚም መጣ ማለት ነው። እሺ፣ ስለዚህ የነ ድምፅ እዚህ ጋር ምንም የለም፣ ን የለም፣ ወደ ሚም ተቀይሯል። ወአንተ ሒሉም፣ አዩ አሁን ይሄ ነው፣ ይሄን አትመለከቱ፣ እሷን ብቻ ነው። ወአንተ ሒሉ ብዬ ማለት ነው። ከዛ ን ነበረች፣ ምክንያቱም ሁለቱ በማ ቢሆን ኖሮ ን ማለት ነበረብኝ። ነገር ግን ወደ ሚም ስለተቀየረ ሁለተኛውን ን የሚለው ድምፅ ይጠፋና ም ድምፅ አመጣለሁ። እንዴት? ወአንተ ሒሉ ም፣ ሒሉ ም፣ ወአንተ ሒሉም ቢሃዘል በለድ። ስለዚህ በቁርአን ላይ እንደዚህ በምንመለከትበት ሰዓት ን የነበረችዋን ድምፅ ወደ ሚም ቀይራት የሚል መልእክትን ያመለክታል ማለት ነው። እዚህ ጋር በሚም ነው፣ እዚህ ጋር በሁለት የሐረካዎች መደጋገም ላይ ነው። ቅድም ደግሞ መጀመሪያ ላይ ደግሞ ኑን ላይ ደግሞ ሚም ሲመጣም አሳይቼ ዞሮ ዞሮ ሁለቱም ላይ ኑኑ ወደ ሚም መቀየሩን ያመለክታል። እና ባሳለፍናቸው ትምህርቶች ላይ እስከ ሱረቱ ናዚዓ ስንማር በእንደዚህ ነበረ ያስረዳሁት። ነገር ግን የተጅዊድ ህግጋቱ ዋና ትምህርቱን አላስተማርኩም ነበር። አሁን ግን ኢንሻአላህ ከአሁን በኋላ ግን በዚህ መልኩ ብቻ ሳይሆን ትክክለኛ የተጅዊድ ስማቸውን እየተጠቀሰ ይሄ ምን ይባላል፣ ይሄ ምን ይባላል፣ ይሄ ለምን እንደዚህ መጣው፣ ለምን እዚህ ጋር በሚም ወደ ሚም ተቀየረ፣ ከላይም ያሳየናቸው ሁለት ፈትሐ ለምንድን ነው አንዱ ሸርተት የተደረገው፣ አንደኞቹ ደግሞ ለምንድን ነው ሁለቱ ትይዩ የሆኑት የሚለውን ኢንሻአላህ እንማራለን ማለት ነው። ስለዚህ ኢንሻአላህ አሁን ወደ ዋናው ዛሬ ያስኩት ትምህርቱ እንገባለን ማለት ነው። እሺ፣ አሁን የኑን ሳኪናና የተንዊን ህግጋቶች እንማራለን። በመጀመሪያ የአረበኛ አነባቢዎች፣ ቅድም ሐረካዎች የሚል ጠቅሼ ነበረ። ሐረካዎች ማለት አናባቢ ማለት ነው። በአማርኛ አናባቢ፣ በአማርኛ አናባቢዎች አሉን። አማርኛ ቃላቶችን ወይ ደግሞ አረፍተ ነገር ለማንበብ ስንፈልግ አናባቢዎች አሉ በአማርኛ። በእንግሊዝኛም አናባቢዎች አሉ። ለምሳሌ E አለች፣ አናባቢ ናት። O አለች፣ I አለች፣ U አለች። እነዚህ ባይኖሩ ማንበብ አንችልም። በአረብኛም አናባቢዎች አሉ። እነሱ ምን ይባላሉ? ሐረካዎች ይባላሉ። ቁጥራቸው ሶስት ነው። እነሱም ይሄ ክብ ምልክቱ ዝም ብሎ ነው ማለት ቦታው ከላይ ከታች ለመለየት ፈልጌ ነው ክቡን ያደረኩበት። የመጀመሪያው ፈትሐ ነው። እዚያ ክቡ ላይ ቃላት የአረብኛ ፊደሎች ይመጣሉ ማለት ነው። ከተማርናቸው አረብኛ ፊደሎች አሉ፣ እነሱ ይመጣሉ እዚህ ጋር ማለት ነው። ስለዚህ የመጀመሪያው ፈትሐ ነው። የመጀመሪያው ሐረካ ወይንም አነባቢ የአረብኛ ፈትሐ ነው።
ሁለተኛው ከስራ ነው። ሶስተኛው ዶማ ነው። ከዚህ ሌላ ሐረካ የለም ማለት ነው። ስለዚህ ሶስቱ ናቸው እንድናነብ የሚያደርጉን አናባቢ ይባላሉ። ለምሳሌ አሁን ይህን የቁርአን አያቶች ለመቅራት ስንፈልግ አናባቢዎች ከሌሉ ማንበብ አንችልም። አሁን ይሄ እንዴት የምናነበው? አልሐምዱሊላሂ ረቢል ዓለሚን አነበብ ነው። ለምንድን ነው? ሐ ለምሳሌ እዚህ ጋር ሐ ነበረች፣ ከላይ ፈትሐ መታለች። ፈትሐ ባትኖር ኖሮ ማንበብ አልችልም ነበር። እዚህ ጋር ዶማ መታለች፣ ዶማ ባትኖር ኖሮ ማንበብ አልችልም ነበር። ሊ እዚህ ጋር ላም ከስራ መታለች። ስለዚህ እነዚህ ናቸው አልሐምዱሊላሂ ረቢል ዓለሚን ብዬ እንድቀረው ያገለገሉኝ እነዚህ ናቸው። ስለዚህ አናባቢ እንድናነብ የሚያደርጉን ናቸው ማለት ነው። ሌሎችም በሁሉም ቋንቋዎች ደግሞ እንደዚህ እንድናነብ የሚያደርጉን ፊደሎች አሉ። እሺ እነዚህ ግን ሐረካ ይባላሉ በአረብኛ። ስለዚህ ሐረካዎች ስንት ናቸው ከተባለ ምንድነው ፈተና ላይ ምናልባት ከጠየቁኝ ሶስት ናቸው። እነዚህ ፈትሐ፣ ከስራ፣ ዶማ። እሺ እዚህ ጋም ኢነለዚነ ከፈሩ ከፈሩ እንደዚህ አሁን እነሱ ባይኖሩ ኖሮ ሶስቱ ባይኖሩ ማንበብ አልችልም ነበር። እሺ የመጀመሪያው ይሄ ነው። አሁን ደግሞ ኑን ሳኪና፣ አሁን ዋናው ትምህርታችን ላይ ኑን ሳኪናና የተንዊን ህግጋቶች ነበር። ስለዚህ ኑን ሳኪና ምንድን ነው መግለጫው፣ definition ኑ ምንድን ነው ከተባለ ኑን ሳኪና ማለት ሐረካ የሌላት ኑን ናት ማለት ነው። ሐረካ የሌላት ኑን። ሐረካ ማለት ደግሞ ምንድን ነው? እነዚህ ናቸው። ሐረካ የሌላት ማለት ፈትሐ የሌላት፣ ከስራ የሌላት፣ ዶማ የሌላት፣ ከዚህ ውጭ ከነዚህ ሶስቱ ውጭ የሆነች ኑን ማለት ነው። ሐረካ የሌላት ኑን ወይም ደግሞ የስኩን ምልክት የያዘች ኑን። የሱኩን ምልክት ለማለት የተፈለገው እዚህ ጋር ከላይ ይሄ ጨረቃ የሚመስለው እዚህ ጋር ለምሳሌ አልሐምዱ ስል ሚም ላይ ያለው ምልክት ማለት ነው። እሱን ለማለት ፈልጌ ነው። ስለዚህ በሁለቱም ጊዜ እንደዚህ ወይም ምንም ሐረካ የሌላት ባዶ የሆነች ወይም ደግሞ ይሄ ምልክት ሱኩን የምንለው ምልክት ከያዘች ምን ትባላለች? እቺ ኑን ሳኪና ትባላለች በአረብኛ ኑን ሳኪና። ስለዚህ ቀላል ነው። ኑን ሳኪና ማለት ሐረካ የሌላት ኑን ወይም ደግሞ የሱኩን ምልክት ላዩ ላይ የያዘች ኑን ናት ማለት ነው። ለምሳሌ እሺ መጀመሪያ ላይ የኑን ሳኪና ምልክት በቁርአን ውስጥ ቁርአን ላይ የኑን ሳኪና ምልክት ምን ይመስላል? እነዚህ ናቸው። በቁርአን ላይ እንደዚህ ትመጣለች። ኑን ትመጣና ከላይ ይሄ ምልክት ጨረቃ የምትመስል ምልክት ይመጣል። ያቺ ሱኩን በሏት ኑን ሱኩን እንደዚህ ስትመጣ ወይንም ደግሞ ባዶ ሆና ማለትም ሐረካ የሌላት ፈትሐ የለም፣ ከስራ የለም፣ ዶማ የለም፣ ባዶ ሱኩኑ ምልክት የላት። ሁለተኛ ሶስተኛ ደግሞ በቁርአን ላይ የምትመጣው ኑን ትመጣና እዚህ ጋር ኑን ናት ነጥብ ነው። ከኑን ላይ ደግሞ ሚም ትመጣለች። ቅድም አሳይቼ ነበረ፣ ግን አሁን ወደ ዋናው ትምህርት ስለገባን ነው። ኑን ትመጣና ከላይ ደግሞ ሚም ይመጣባታል። ስለዚህ እችም ዞሮ ዞሮ ሶስቱም ምን ይባላሉ? ኑን ሳኪና። ስለዚህ በቁርአን ላይ አሁን ለወደፊት ሳብራራ ምንድን ነው የምለው? እቺ ኑን ሳኪና መታለች ነው የምለው። እቺንም ኑን ሳኪና፣ እቺም ኑን ሳኪና። ስለዚህ ሶስቱም ምንድናቸው? ኑን ሳኪና ነው የሚባሉት። እቺ ሱኩን ስለያዘች ብቻ ኑን ሳኪና አትባልም። እቺ ብቻ አይደለችም። እቺም ኑን ሳኪና ናት። እቺም ኑን ሳኪና ናት። እቺም ደግሞ ኑን ሳኪና ናት። ስለዚህ ልዩነቱን ግን ኢንሻአላህ በሂደት እንማራለን ማለት ነው በዚሁ ትምህርታችን ላይ ኢንሻአላህ። እሺ አሁን ምሳሌ እንመልከት። አሁን እዚህ ጋር ሶስቱም ለዚህኛው ምሳሌ፣ ለዚህኛው ምሳሌ፣ ለዚህ ምሳሌ በቁርአን ላይ እዚህ ጋር መጥቷል። እንዴት ነው? ቀደም ኢንሻአላህ እንዴት እንደምናነብ እንማራለን። ነገር ግን እስካሁን ባስረዳሁት መልኩ እዚህ ጋር ኑን ስኩን ከላይ በምልክት ስለተጻፈበት ኑኑ ስኩኑ ላይ በሚጻፍበት ሰዓት ን ብለን እናነባለን ብዬ ነበር ቅድም። ስለዚህ ليلة القدر خير من ألف شهر እንደዚህ እንቀረዋለን። አሁን እንዴት መቅራት እንዳለብን የሚለውን ሳይሆን ዋና ትምህርቴ አሁን ኑን ሳኪና ምንድን ነው፣ ተንዊን ምንድን ነው የሚለው ነው ማለት ነው። ነገር ግን እንዴት ማንበብ እንዳለብን በሚለው ግን ቅድም ባስረዳሁትና ከዚህ በፊት ባስረዳሁት መልኩ ነው እስካሁን መቅራት የምትችሉት። ነገር ግን ህጉን እየተማርን ስንሄድ ደግሞ ትክክለኛውን እንማራለን ማለት። ስለዚህ የዚህ ትምህርት ዋና መሰረቱ ዋና ዓላማው ተንዊን ምንድን ነው፣ ምልክቶቹ በቁርአን ምንድን ነው፣ ኑን ሳኪና ምንድን ነው፣ በቁርአን ምልክቶቿ ምንድን ነው የሚለውን ለማወቅ ነው ኢንሻአላህ። ስለዚህ እንዴት ማንበብ እንዳለብን ግን ቅድም ባስረዳሁት መልኩ ያው ከዚህ በፊትም ባስረዳሁት መልኩ እናነበዋለን ማለት ነው። እዚህ ጋም መታለች፣ እችም ኑን ሳኪና ናት፣ እችም ኑን ሳኪና ትባላለች፣ እችም ደግሞ ኑን ሳኪና ትመጣለች ትባላለች። إن الإنسان لفي خسر፣ እቺ ጋም ኑን ሳኪና ናት። إلا من بعد ቅድም ባስረዳሁት መልኩ ሚም እዚህ ጋር ኑን መታ ከላይ ሚም ምልክት በሚኖርበት ሰዓት ወደ ኑን ን የሚለው ድምፅ ወደ ሚም ይቀየራል ብዬ ነበር። ስለዚህ إلا ميم ነው የምለው። إلا ሚን ሳይሆን ሚም ሚም፣ ሁለቱም ሚም ነው። ሚ ብዬ እዚህ ጋር ሚ መታለች። ከዛ ደግሞ እዚህ ጋር ደግሞ ኑን መጥቶ ከላይ ሚም ስለመጣች ን የሚል ድምፅ ወደ ሚም ይቀየርና إلا من بعد፣ إلا من بعد፣ إلا من بعد ብዬ አቀረዋለሁ ማለት ነው። ስለዚህ على كل حال ኑን ሳኪና በቁርአን ምልክቶቿ እነዚህ ናቸው። ኢንሻአላህ እንዳትሸወዱ። ኑን ሳኪና ይችኛዋ ብቻ አይደለችም፣ ሶስቱም ኑን ሳኪና ናቸው። ስለዚህ ኑን ሳኪና አወቅን ማለት ነው። ተንዊን ስታራ ምንድን ነው ካል ተንዊን ደግሞ ተንዊን ማለት በቃላቶች ወይም በስሞች፣ በቃላቶች ማለትም በስሞች፣ ያው በስሞች ያልኩበት ምክንያት ተንዊን የሚመጣው በስም ብቻ ስለሆነ ነው። ነገር ግን ዋና በተንዊን የሚመጣባቸው ቃላቶች በአረበኛ ሰዋሰው ወይንም grammar፣ በአረበኛ የቋንቋ ሕግ ማለት ነው፣ ስሞች ይባላሉ። ለዛ ነው። ነገር ግን እኛ ግን አሁን ሰዋሰውን ወይም ደግሞ የአረበኛውን ነሕውን grammar ኡን ለመማር ስላልሆነ ዋና ዓላማችን፣ ለዛ ነው በቅንፍ ያስቀመጥኩት ስሞች ናቸው። ግን አሁን በቃላት መጨረሻ እንደሚለው ዋና መያዝ ያለብን በቃላት መጨረሻ ነው የሚመጡት። ነገር እነዛ ቃላቶች ስሞች ብቻ ናቸው። ግስ ላይ አይመጣም፣ ሌላ የተለያየ ነገር አሉ። ነገር ግን የሚመጣው ተንዊን ስም ብቻ ላይ ስለሆነ ነው በስም እዚህ ጋር በቅንፍ የተጻፈው። ስለዚህ በቃላት መጨረሻ ማለትም በስሞች መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት። ስለዚህ አሁን ግራ እንዳትጋቡ። ከላይ ኑን ሳኪና ተምረናል፣ ምልክቶቹንም አይተናል። እዚህ ጋር ደግሞ ተንዊን ነው። ተንዊን ደግሞ በቃላቶች መጨረሻ ላይ ብቻ የምትመጣ ተደብቃ ያለች ስኩን የሆነች ኑን ናት። እችኛዋ ኑን ሳትሆን ነገር ግን ድምጿ አለ ለማለት ነው። ን የሚል ድምፅ ስላለ ነው ስኩን የሆነች ኑን ናት የተባለው። ነገር ግን አጻጻፉ ከዚህ ይለያያሉ። ከኑን ሳኪና ትለያለች። ምልክቶቿ በቁርአን ላይ ይለያል። ስለዚህ ህግጋቶቿ ይለያል። ነገር ግን ዞሮ ዞሮ ስኩን የሆነች ኑን አለች ማለት ነው የተደበቀች ተንዊን ላይ። በአረብኛ ተንዊን ብሎ ማለት ደግሞ ኑን ማድረግ ማለት ነው። ተንዊን ማለት ራሱ ኑን ማድረግ ማለት ነው። አሁን እሱ አያስፈልጋቸውም ኢንሻአላህ። አሁን መያዝ ያለብን ተንዊን መግለጫው ምንድነው? ተንዊን ምንድነው ብለን ከተጠየቅን ወይም ደግሞ ፈተና ላይ ብጠይቅ በቃላቶች ወይንም በስሞች በቅንፍ በቃላቶች መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት ብላችሁ ይኸው መያዝ ነው ያለባችሁ። እሺ ምልክቶቿስ ምንድን ነው ከተባለ ምልክቶቿማ የሐረካዎች ሁለት ጊዜ መደጋገም ነው። ስለዚህ ቅድም ጅምርት ላይ የተማርነው ማለት ነው እንዴት ማንበብ እንዳለብን ሁለት ዶማ፣ ሁለት ከስራ፣ ሁለት ፈትሐ ያልኩት ምንድን ነው? ተንዊን ናቸው ሊባል ነው ማለት። ስለዚህ አሁን አወቃችሁ ተንዊን መሆኑ፣ የቅድሙን ደግሞ ኑን ሳኪና መሆኑን አሁን አወቃችሁ ማለት። ስለዚህ የሐረካዎች ሁለት ጊዜ መደጋገም ምልክቶቿ ነው። የተንዊን ምልክቶቿ እሱ ነው። ስለዚህ ሁለት ሐረካ፣ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ካየን በቁርአን ላይ ምንድነው? ተንዊን። ነገር ግን አሁን እስካሁን ባብራራሁት ትምህርት ላይ ግን ተንዊን የሚልም ግልጽ ትምህርት ቃል አልተጠቀምኩም። ኑን ሳኪና የሚልም ቃል አልተጠቀምኩም፣ ምክንያቱም ስላልተማር ነው። ከአሁን በኋላ ግን ተንዊን ብዬ ብናገር ግር አይላችሁ ማለት ነው ኢንሻአላህ። ኑን ሳኪናን ብል እንደዛው አሁን ቅድም እየጠቀስኩት ነው። እሺ ለምሳሌ እዚህ ጋር ቁሉቡን የውመኢዝን ዋጂፈህ ስንል እዚህ ጋር ሐረካዎች ተደጋግመዋል። ሁለት ሐረካ ተመጥቷል። ሁለት ዶማ መጣ ማለት ነው። እዚህ ጋር ደግሞ ሁለት ከስራ መጣ። እንዴት እንደመጣ ሸርተት ብሎ ነው ወይም ደግሞ ትይዩ ናቸው ወይም ደግሞ እንደዚህ የሚለው ዋና አሁን እሱ አይደለም የተፈለገው። አሁን የሐረካዎች መደጋገም ተንዊን ምንድን ነው የሚለውን ማወቅ ያለባችሁ። ተንዊን ማለት በቃላቶች መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት፣ የተደበቀች ኑን ናት። ምልክቶቿ ደግሞ የሐረካዎች ሁለት ጊዜ መደጋገም። ሐረካስ ምንድን ነው ያልነው? ቅድም እንዳልነው ሐረካ ማለት ፈትሐ፣ ከስራ፣ ዶማ ናቸው፣ እንድናነብ የሚያደርጉ ናቸው። እነዛ ሐረካዎች ሶስቱ ተደጋግመው ሲመጡ ተንዊን መጣ ነው የምንለው ማለት ነው። ስለዚህ የተንዊን እዚህ ጋር ምንድነው? ተንዊን ነው። ተንዊን እዚህ ጋር ተንዊን፣ እዚህ ጋር ተንዊን፣ ሁለት ሶስቱም ተንዊን ናቸው የሚባሉት። ነገር ግን ተንዊን በዶማ፣ ተንዊን በከስራ፣ ተንዊን አሁንም በዶማ ነው የምንለው። እሺ፣ የበለጠ እንድንረዳ አሁንም በእንደዚህ በሰንጠረዥ መልኩ እንመልከት። አናባቢዎች ወይም ሐረካዎች፣ ቅድም ሶስት ሐረካ አለን በአረብኛ ብዬ ነበረ፣ እንድናነብ የሚረዳን ማለት ነው፣ የሚረዱን። አሁን እዚህ ጋር ሐረካዎች አሉ። ሐረካዎች ፈትሐ፣ ከስራ፣ ዶማ ናቸው። ስለዚህ አሁን በምሳሌ ባን ነው የወሰድኩት። ባ ፈትሐ ባ ስናነበው ስናፋቅረው እንዴት ነው? ባ ፈትሐ እንልና ከዛ ባ ነው የምንለው። በ ብለን እናነባ። ባ ፈትሐ ባ፣ በ ብለን በ ብቻ ብለን የምናነበው። ባ ከስራ ቢ፣ ቢ ብቻ እንላለን። ባ ዶማ ቡ ቡ። ስለዚህ በቢቡ በቢቡ ሆነ ማለት ነው። ስለዚህ በፈትሐ በሐረካ ሲሆን ጊዜ ምንድን ነው የሚሆነው? በቢቡ። ስለዚህ የሐረካዎች ሁለት ጊዜ መደጋገም ደግሞ ምን ለውጥ ያመጣል? አሁን ባ ላይ ይህን ባ ማለት ነው አንድ ፈትሐ ነበረ፣ ሁለት ፈትሐ ባደርገው፣ ይህን ከስራ ሁለት ከስራ ባደርገው፣ ይህን ዶማ ሁለት ዶማ ባደርገው ምን ለውጥ ያመጣል በሚለውን እዚህ ጋር አሁን ባ ሁለት ፈትሐ ሆነ፣ እዚህ ጋር ባ ሁለት ከስራ ሆነ፣ ሁለት ዶማ ሆነ። አሁን በቢቡ ነው የሚሆነው ወይስ እንዴት ነው የሚሆነው ሲባል እንዴት የምናነበው? በን ቢን ቡን ነው የሚሆነው። ስለዚህ በፈትሐ በ እንደ ሐረካው በቢቡ ሳይሆን የምናነበው በን ቢን ቡን ይሆናል ማለት ነው። ስለዚህ በን ቢን ቡን። ስለዚህ ተንዊን በሚሆንበት ሰዓት እዚህ ጋር ባ ተንዊን ይዛ መታለች፣ ባ ተንዊን ይዛ መታለች፣ እዚህ ጋር ባ ተንዊን ይዛ መታለች። ባ እዚህ ጋር የያዘችው በፈትሐ ነው፣ ተንዊኑ በፈትሐ ነው፣ ተንዊን በከስራ፣ ተንዊን በደማ። ስለዚህ ተንዊን በሚመጣበት ሰዓት የምናነብበቱ መንገድ ተቀየረ ማለት ነው። በን ቢን ቡን ሆነ። በፈትሐ በሐረካ ብቻ ሲሆን ግን በቢቡ ነበር። ስለዚህ በቁርአን ላይ አንድ ከስራ እና ሁለት ከስራ፣ አንድ ከስራ ሁለት ከስራ ሲሆን፣ አንድ ፈትሐና ሁለት ፈትሐ ሲሆን፣ አንድ ደማና ሁለት ደማ በሚሆንበት ሰዓት ልዩነቱ ይሄኛው በቢቡ ብለን እናነባለን፣ እዚያ ግን በን ቢን ቡን። ስለዚህ ልዩነቱ ምንድን ነው? በቢቡ የነበረውና በን ቢን ቡን የሚለው አሁን እዚህ ጋር ነጩን ብትመለከቱ፣ ነጩን ብቻ በዚህ ጋር አይ ለተንዊኑ ነው እዚህ ጋር የጻፍኩት በአማርኛ፣ ነጮቹን ብቻ ብታነቡት በቢቡ ይሆናል። ነገር ግን የተጨመረው ከላይ ባለው ማለት ነው፣ ከላይ በሐረካዎች ማለት ነው። ሁለት ናቸው። የላዮቹ ሐረካዎች ናቸው፣ የታቾቹ ተንዊን ናቸው አይደለ? ስለዚህ የተንዊንና የሐረካዎች በሐረካና በተንዊን ሲሆን ልዩነቱ ምንድን ነው? የተጨመረው ምንድን ነው ከተባለ ን ብቻ ነው የተጨመረችው። ይሄ በቢቡ ነበረ፣ በቢቡ እዚህ ጋር አለ። ነገር ግን የተጨመረው ን ብቻ ነው። ስለዚህ ተንዊን የሚያመጣው የሚጨምረው ምንድን ነው ከተባለ ኑን ይጨምራል ማለት ነው። ን የሚል ድምፅ ይጨምራል። ለዛ ነው ተንዊን ማለት በቃላቶች መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት የተባለው። ለምን? የተጨመረው ን ስለሆነ በን ቢን ቡን በምንልበት ሰዓት ምንድነው የምንጨምረው? ኑን ነው፣ ን ነው የምንጨምረው። ስለዚህ ዞሮ ዞሮ ተንዊን ማለት መጨረሻ ላይ በቃላት መጨረሻ ላይ የምትመጣ የተደበቀች ስኩን የሆነች ኑን ናት። ስለዚህ በአማርኛ ራሱ እንመለከተዋለን የተጨመረው ን ብቻ ነው። ስለዚህ ተንዊን በእንደዚህ መረዳት አለብን ማለት ነው። ሌላ ደግሞ እዚህ ጋር የምንመለከተው ነገር ምንድን ነው? ይሄ ተጨማሪ information ነው። እዚህ ጋር በከስራ ማለት ነው። እዚህ ጋር ከስራ ባ ከስራ መታ ነበረ። ተንዊን በሚሆንበት ሰዓት ሁለት ከስራ ሆነ። እንደዚህ የተጨመረው ከስራ ብቻ double double፣ እዚህ ጋርም ሁለት ደማ ነው። እሺ፣ ይኸው በምጽፍበት ሰዓት keyboard ኤ ሁለት ደማ ስለሌለው በእንደዚህ ነው የሚጽፈው keyboard ኡ፣ ለዛ ነው። ነገር ግን በፈትሐ ተንዊን በፈትሐ በሚመጣበት ሰዓት አሊፍ ይጨምራል። ሁሌ በቁርአን ስትመለከቱ ሁለት ፈትሐ ያደርግና ከዛ በኋላ ደግሞ አሊፍ ይጨምራል። ያ ፊደል አሊፍም ይከተለዋል ሁሌ ማለት ነው። ተንዊን በሚመጣበት ተንዊን በፈትሐ ሲመጣ ሁሌ ሁለት ፈትሐ ይመጣና ከዛ ደግሞ አሊፍ ይኖራል። ማለትም እዚህ ጋር ከፍ እግሩ ከፍ ይላል ማለት ነው። ባ ከሆነ እንደዚህ ከፍ ይላል። ራ ከሆነ ራ ይሆንና ከዛ አሊፍ ይጻፍበታል ፊት ለፊት። ስለዚህ ሁሌ አሊፍ አለች ማለት ነው እዚህ ጋር ከላይ። ነገር ግን በከስራ ሲሆን ግን ተንዊን የለም። ሁለት ከስራው ብቻ ሁለት ይደረጋል። ደማ ሲሆንም ደማ ሁለት ይደረጋል። ነገር ግን በፈትሐ ሲሆን ተንዊኑ ሁለት ፈትሐው double ይደረግና ከዛ ደግሞ እግሩ እዚህ ጋር ደግሞ አሊፍ ይጨመርበታል ማለት ነው ያ ፊደል ላይ። ነገር ግን አንድ የሚቀር አንድ ቃል አንድ ፊደል ላይ ያቺ ደግሞ ታመርቡጣ ናት። ታመርቡጣ ላይ ተንዊኑ ታመርቡጣ ላይ በሚመጣበት ሰዓት ፈትሐ ቢሆንም ነገር ግን አሊፍ አይጨምርም። ስለዚህ ብቸኛዋ ታመርቡጣ ብቻ ናት። በሌሎች ፊደሎች ላይ ግን በሁሉም ላይ ተንዊን በፈትሐ ሲመጣ ሁሌ አሊፍ ይጨምራል። ይሄ ተጨማሪ information ነው። በቁርአንም ስትቀሩ ታያላችሁ ማለት ነው። በኋላም በምሳሌ እንመለከታለን። እሺ አላኩል ሐል በዚህ ጋር ማየት ያለብን ተንዊን ምንድን ነው? ተንዊን ለምንድን ነው በቃላት መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት ለምን ተባለ የሚለው አሁን እዚህ ጋር ተመለከትን ማለት ነው። በን ቢን ቡን ስንል የጨመርነው ን ብቻ ነው። ከላይኛው ባለው ከሐረካዎች የጨመርነው ተንዊን በሚሆንበት ሰዓት የተጨመረው ኑን ብቻ ስለሆነ ን ብቻ ስለሆነ ለዛ ነው። ዞሮ ዞሮ ተንዊን ማለት በቃላቶች መጨረሻ ላይ የምትመጣ ስኩን የሆነች ኑን ናት ማለት ነው። ስለዚህ okay እዚህ ጋር ምን ይላል? እቺ አይነቷ ኑን ማለትም በቃላት መጨረሻ ላይ ሆና መታ የተደበቀችዋ ኑን ማለት ነው። እቺ አይነቷ ኑን እቺ አይነቷ ስኩን የሆነች ኑን በንባብ ብቻ እና አያይዘን ስንቀራ ብቻ ነው የምትጸድቀው የምትኖረው ራሱ ያኔ ብቻ ነው። ማለትም በንባብ ነው የምትኖረው። ለምሳሌ እዚህ ጋር በንባብ ነው እንጂ እዚህ ጋር ኑን አናይም። አሁን እዚህ ጋር ቁሉቡን በምንልበት ሰዓት ቁሉቡን የውመኢዚን ዋጂፈ በምንልበት ሰዓት ን አለች። ነገር ግን ባህሪዋ አለ፣ ሁሉ ነገር አለ። ነገር ግን በጽሁፍ መልኩ ግን ኑን የታለች ከተባለ ኑን የለችም። እዚህ ጋር የታለች ኑን የለችም። ስለዚህ በንባብ ብቻ ነው የምትጸድቀው። በንባብ አለች፣ በጽሁፍ ግን አይኖርም ማለት ነው። እሺ በንባብ ብቻ ነው የምትጸድቀው። ስለዚህ በንባብ ብቻ ነው የምትጸድቀው ማለት ስናነባት ትኖራለች። በአፋችን ስናነባት፣ በምላሳችን ስናነባት እንሰማታለን፣ እናነባታለን። ነገር ግን ስንጽፋት ግን ኑን የምንላት በአረብኛ ፊደል ኑን የምናውቃት አለች፣ እሷ ግን የለችም። ስለዚህ በንባብ ነው የምትጸድቀው ያቺ ኑን ማለት ነው። እሺ ሁለተኛው ደግሞ ምንድነው የምንለው? አያይዘን ስንቀራ ብቻ ነው የምትጸድቀው። አያይዘን ስንቀራ ለምሳሌ ብናቆም አሁን እዚህ ጋር ቁሉቡን የሚለው ላይ ላቁም፣ ቁሉብ የሚለው ላቁም ካልኩኝ ቁሉቡን አልልም፣ ቁሉብ ነው የምለው። ቁሉብ ብ ብ። ስለዚህ ኑኗ ጠፋች፣ ን የለችም። አሁን እዚህ ጋርም ተንዊን ነው። ማቆም ከሆነ እንዴት ነው የሚሆነው? ቁሉቡን የውመኢዚን ዋጂፈህ ዋጂፈህ ነው የምለው። ስለዚህ ህ ስል ጊዜ ን የሚል ድምፅ የለም። ስለዚህ በማቆምበት ሰዓት ምንም ኑን ትጠፋለች፣ ባህሪዋ ሁሉ ነገር ይጠፋል። ነገር ግን አያይዜ በቀራ ኖሮ ለምሳሌ ከሚቀጥለው አንቀጽ ወይንም አያት አያይዤ በቀራ ኖሮ ግን እቺ ኑን ትመጣ ነበረ። ማለትም ቁሉቡን የውመኢዚን ዋጂፈቱን አብሳሩሃ ኻሺዓ ብል ኖሮ ዋጂፈቱን አብሳሩሃ ስለዚህ ዋጂፈቱን ስል ን መጣች ማለት ነው። ስለዚህ እዚህ ጋር ካቆምኩኝ ትጠፋለች ኑኗ፣ ባህሪዋ ሁሉ ይጠፋል። አያይዤ በቀራ ግን ትመጣለች። ማንኛውም ቦታ ላይ እዚህ ጋር ለምሳሌ ትንፋሽ ለመውሰድ ብዬ እዚህ ጋር መሀል ላይ የውመኢዚን በሚለው ላይ ካቆምኩኝ ኑን ባህሪዋ ይጠፋል። ለምሳሌ እንዴት ነው የሚሆነው? ቁሉቡን የውመኢዝ የውመኢዝ ምናምን በስኩን ማቆም አለብኝ። የውመኢዝ ነው የሚመስል ኑኗ ጠፋች። ለዛ ነው እዚህ ጋር እቺ አይነቷ ኑን ስኩን የሆነችው ኑን በቃላት መጨረሻ የምትመጣዋ ኑን ስኩን የምትጸድቀው መቼ ነው? በንባብ በጽሁፍ ደረጃ ምንም አናያትም። ሌላ ደግሞ በምናቆምበት ሰዓት ትጠፋለች፣ አያይዘን ስንቀራ ትጸድቃለች። ስለዚህ ይሄ ተጨማሪ information ነው። ዋና ግን እዚህ ጋር የተጻፉት ተረዱ ኢንሻአላህ። ተንዊን ምንድን ነው፣ ልዩነቱ ምንድን ነው የሚለውን ኢንሻአላህ ተመልከቱ። ስኩን ኑን ደግሞ ለምን ተባለ፣ ስኩን የሆነች ኑን ለምን ተባለ የሚለው ደግሞ እዚህ ጋር በአማርኛ እንደምንመለከተው ነው ማለት ነው። እሺ እዚህ ጋር አንድ ምሳሌ አለን። ባ አንድ ፊደል አለች፣ ያችን ባ ናት፣ ሁለት ከስራ ሆናለች። ስለዚህ ይሄ ሁለት ከስራ ምን ይባላል? ተንዊን። ተንዊን ምንድነው? ተንዊን በፈትሐ ይመጣል፣ ተንዊን በዶማ ይመጣል፣ በተንዊን በከስራ ይመጣል። እዚህ ጋር ተንዊን በከስራ ነው። ስናነባት እንዴት የሚሆነው? ቢን ይሆናል። ያ ቢን ደግሞ ቢ ሲደመር ኑን ነው ማለት ነው። ስለዚህ የቢን ፎርሙላው ምን ሆነ? ቢ ሲደመር ን ነው ማለት ነው። ስለዚህ እነዚህ ምንድን ናቸው ከተባለ ቢዋ የፊደሉ ሐረካነት ያሳያል። የፊደሉ ሐረካ ነው ማለት ነው። ስለዚህ ይህ ፊደል ባ ሐረካው ምንድን ነው ከተባለ ሐረካ ቀደም እንዳለው ምንድን ነው? ፈትሐ፣ ከስራ፣ ደማ ነው። ሐረካው የባ ምንድን ነው ከተባለ ከስራ ነው።
ሐረካው ከስራ ነው። ስለዚህ እዚህ ጋር በብዬ አላነብም፣ ቢ ማለት አለብኝ። ስለዚህ ሐረካው ፊደሉ ከስራ። ስለዚህ የመጀመሪያዋ ከስራ ምንድን ነው የምታሳየኝ ማለት ነው? የፊደሉ ሐረካን ያሳየኛል። እቺ ፊደል ባ ከስራ ሆና መታለች የሚለውን ያሳየኛል። ሁለተኛዋ ከስራስ ምንድን ነው ከተባለ እሷ ደግሞ ኑን ናት፣ ን ናት። ስለዚህ ቢ ን ቢን ነው። አሁን ይሄ ቢን ነው አይደለ? ቢ ን ስል ቢ የፊደሉ ሐረካ ነው፣ ን ደግሞ ተንዊን ኑን ሳኪና ናት ማለት ነው። ስለዚህ የሁለተኛዋ ደግሞ ሁለተኛው ከስራ ማለትም ን የምትለዋ ድምፅ ደግሞ ምንድን ናት? ኑን ሳኪና ናት ማለት ነው። ለዛ ነው ተንዊን ማለት በቃላት መጨረሻ ላይ የምትመጣ የተደበቀች ኑን ሳኪና ናት። እሺ፣ በፈትሐም ሲሆን እንደዛው። ስለዚህ በዶማም ሲሆን እንደዛው ቡን ነው። ቡ የሚለው ፊደሉ እዚህ ጋር ባ ከላይ ሐረካው ምን ነበረ? የፊደሉ ሐረካ ምን ነበረ? ከስራ ነበር። እዚህ ጋር የፊደሉ ሐረካ ምንድነው? ዶማ ነው። ስለዚህ ቡ ሆነ። ሁለተኛው ደግሞ ዶማ፣ ሁለት ዶማ ነበር። ሁለተኛው ደግሞ ን ያሳየኛል። ስለዚህ የመጀመሪያው ሐረካ ማለትም ዶማው፣ የመጀመሪያው ዶማ የፊደሉ ሐረካ ቡ መሆኑ ያሳየኛል፣ ዶማ መሆኑ ያሳየኛል። ሁለተኛው ዶማ ግን ኑን ሳኪና ናት ማለት ነው። በፈትሐም እንደዛው በን ስል ሐረካው ምንድነው? ፈትሐ ነው። ሁለተኛው ሐረካ ደግሞ ሁለት ሁለት ፈትሐ ናቸው አይደለ? የመጀመሪያው ፈትሐ ሐረካውን ያሳየኛል ፈትሐ መሆኑን። ሁለተኛው ሐረካ ደግሞ ምን ያሳየኛል? ኑን ሳኪና እንዳለች ይነግረኛል ማለት ነው። ስለዚህ በተንዊን ውስጥ ምን አለ? ኑን ሳኪና አለች ማለት ነው። እሺ፣ ስለዚህ ከቀደሙት ኑን ሳኪና ኑን ተጽፋ ማለት የምትመጣዋ ላይ የመጀመሪያ ላይ የተማርነው ከሱ ግራ እንዳይገባ በሁለቱም ን ድምፅ አለች፣ ነገር ግን ልዩነት አላቸው። እሺ፣ መጀመሪያ ልዩነቱን ከማየታችን በፊት ኢንሻአላህ እናያለን። የተንዊን ምልክት በቁርአን ምንድን ነው ከተባለ እነዚህ ናቸው። በቁርአን ላይ እነዚህ እናያለን። ያው በተለያዩ ቦታ ላይ አይተናል፣ ቅድም አይተናል። በእንደዚህ ይመጣሉ። ፈትሐዎቹ እኩል ይጻፋሉ። እንደዚህ ትይዩ ሆኖ ቅድም ትይዩ ብዬ ነበር። ትይዩ ሆኖ ሲጻፉ ሁለት ፈትሐዎች፣ ሁለት ከስራዎች ትይዩ ሆኖ ሲጻፉ፣ ዶማ በእንደዚህ ሲጻፍ፣ ይህም እንደ ሁለት ዶማ ነው ኢንሻአላህ የምትወስዱት። ሌላ ደግሞ ትንሽ ሸርተት ብሎ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ሸርተት ሸርተት ብሎ ሲጻፉ ይህም ምልክቱ ነው፣ የተንዊን ምልክት ነው። ሁለተኛው ደግሞ ሁለት ይመጡና ሁለት ዶማ ነው። አንደኛው ዶማ ወደ ሚም ይቀየራል፣ አንደኛው አለ። ሁለት ከስራ ይመጣና አንደኛው ከስራ አንድ ፈትሐ ማለት እዚህ ጋር ፈትሐ ነው። ሁለት ፈትሐ ይመጣል። አንደኛው ፈትሐ ይጸድቅና ይኖራል። አንደኛው ፈትሐ ግን ወደ ሚም ይቀየራል። እዚህ ጋር ደግሞ በከስራ ሲሆን ደግሞ አንደኛው ከስራ ይኖራል። ሁለት ከስራ ነበሩ፣ አንደኛው ከስራ ይኖራል። ሁለተኛው ከስራ ግን ወደ ሚም ይቀየራል። እነዚህ ሁሉም በቁርአን ስንመለከታቸው ምን ይባላሉ? ተንዊን እንላቸው። ስለዚህ ይህም ሲመጣ ተንዊን መጣ ነው የምንለው። ይህም ተንዊን ነው፣ ይህም ተንዊን ነው። ተንዊን በዶማ፣ ተንዊን በዶማ፣ ተንዊን በዶማ፣ ተንዊን በከስራ፣ ተንዊን በከስራ፣ ተንዊን በከስራ፣ ተንዊን በከስራ፣ ተንዊን በዶማ፣ በፈትሐ፣ ተንዊን በፈትሐ፣ ተንዊን በፈትሐ ነው። ነገር ግን እንዴት ነው የሚለየው? ለምን እንደዚህ ሆነ የሚለው ደግሞ ኢንሻአላህ በሚቀጥለው ኢንሻአላህ ትምህርታችን እንማራለን ማለት ነው። አሁን ግን ተንዊን ምልክቶቹ በቁርአን ምንድን ነው? ተንዊን ማለት ምንድን ነው? ኑን ሳኪና ምንድን ነው? ኑን ሳኪና በቁርአን ምልክቶቿ ምንድን ነው የሚለውን ኢንሻአላህ እንዳንረሳ እንይዝ። እሺ፣ ምሳሌ ለምሳሌ ለእነዚህ ናቸው። ለዚህ ምሳሌ رسول من الله يتلو صحفا مطهرة ስል አሁን ይሄ መጥቷል እዚህ ጋር ትንሽ ሸርተት ያለው ማለት ነው። እነዚህ ይሄ እዚህ ጋር በፈትሐ መጥቷል። እዚህ ጋርም በፈትሐ፣ እዚህ ጋር በማ፣ እዚህ ጋር መጥቷል። እዚህ ጋርም ومن شر حاسد إذا حسد ስንል እዚህ ጋር ሁለት ከስራዎች ትይዩ ሆነው መጥተዋል። ማለትም እዚህ ጋር ማለት ነው። ሌላ ደግሞ وجيء يومئذ بجهنم እዚህ ጋር መጥቷል። ሁለት ከስራ ነበሩ፣ አንዱ ከስራ አለ። ነገር ግን ሁለተኛው ከስራ ወደ ሚም ተቀይሯል። ማለትም ይሄኛው እንደዚህ ማለት ነው። ይህም አንድ ምልክት ነው። ስለዚህ ቅድም እንዳልኩት ሁለተኛው ከስራ ከስራ አድርገን እናነባውና ሁለተኛውን ግን ሚም ስለመጣች ስለዚህ ን የሚለውን ወደ ሚም እንቀይረዋለን ብለን ቅድም ተናግሬ ነበር። ስለዚህ وجيء يومئذ يومئذ ም ም እላለሁ ማለት ነው። يومئذ بجهنم። እሺ፣ ኢንሻአላህ አነባቡን እንዴት ማንበብ እንዳለብን በትክክለኛ እንማራለን። አሁን ግን ለጊዜው ከዚህ ቅድም ባስረዳሁትና ከዚህ በፊትም በተማርነው እንረዳለን ኢንሻአላህ። አሁን ግን ተንዊን ምንድነው? ኑን ሳኪና ምንድነው? ምልክቶቿ ምንድነው ኢንሻአላህ የሚለውን በደንብ እንያዝ። እሺ፣ አሁን ይህን ካየን በኋላ የኑን ሳኪና እና የተንዊን ልዩነት ምንድን ነው?
ኑን ሳኪናን በምንልበት ሰዓት ን ድምፅ አለች። ተንዊን በምንልበት ሰዓት በቃላት መጨረሻ ሆኖ ኑን አለች። አሁንም ን ስኩን የሆነች ኑን አለች። ን ን እንላለን፣ በዚህም ን እንላለን፣ በዚህም ን እንላለን። ልዩነቱ ምንድን ነው የሚለው ጥያቄ ጭንቅላታችሁ ላይ ሊመጣ ስለሚችል ልዩነታቸው ምንድን ነው? ተንዊን ማለትም አሁን እንደ ምሳሌ ነው። ሁለት ፈትሐ ሲሆን ወይንም ሁለት ከስራ ሲሆን፣ ሁለት ደማም ሲሆን እንደዛው። ይህ እንደ ምሳሌ ነው ሁለቱን ያመጣሁት። ይሄ ብቻ አይደለም፣ ቅድም ያየናቸው ናቸው። ተንዊን ብሎ ማለት እነዛ ሁሉ በቁርአን ምልክት ብዬ ነበራ። 9 ምልክት አሳይቼ ነበር አሁን ከዚህ በፊት የነበረው screen ላይ እነዛ ሁሉ ማለት ነው። ይሄ እንደ ምሳሌ ነው። ሁለት ፈትሐ፣ ሁለት ከስራ። ተንዊን ማለትም እነዚህ እንደዚህ አይነቶቹ ሲመጡ ተንዊን በቃላት ወይንም በቅንፍ በስሞች መጨረሻ ላይ ብቻ ነው የሚመጣው። ስለዚህ አሁን በቃላት ስሞች የሚለውን ብትረሱትም በቃላት መጨረሻ ብቻ ነው የሚመጣው። ማለትም በቃላት መሀል ላይ አይመጣም ማለት ነው ተንዊን። ስለዚህ አንዱ ልዩነቱ እሱ ነው። ተንዊን በቅድም የተማርናቸው አያ ላይ የቅድም ያየናቸው ምልክቶች ቁርአን አንቀጾች ብትመለከቱ ሁሉም በቃላት መጨረሻ ላይ የሚመጣው ተንዊን። ስለዚህ ሁለት ፈትሐ ወይንም ሁለት ከስራ ወይንም ሁለት ደማ በቃላት በአንድ ቃል ላይ በመሀል ባለ ፊደል ላይ አይመጣም። ሁሌ በመጨረሻ ነው የሚመጣው። ኑን ሳኪናስ ማለትም እቺን ማለት ነው። እቺኛዋ እንደዚህ አይነት አሁን እንደ ምሳሌ ነው። ምልክቶቿ ቅድም አይተናል። ከላይ ሱኩን ጨረቃ የምትመስል ምልክትም ይዛ ልትመጣ ትችላለች። ስለዚህ ኑን ሳኪና ግን በቃላት መሀልም ሆነ መጨረሻ ላይ ልትመጣ ትችላለች። ስለዚህ አንዱ ልዩነቶቿ እንደዚህ ነው። ነገር ግን በዚህም በተንዊንም ኑን ድምፅ አለች፣ ን ድምፅ አለች። በዚህችም አይነት ኑን ወይም ማለትም ኑን ሳኪናም ን ድምፅ አለ በሁለቱም። ልዩነቱ ደግሞ ያው አሁን ከላይ እንደገለጽኩት ነው። ምሳሌ እንመልከት። አሁን እዚህ ጋር ተንዊን መጥቷል። ቁሉቡን የውመኢዝን ዋጂፈ። እዚህ ጋር ሶስት ተንዊን አይተናል። እዚህ ጋር ተንዊን በደማ፣ ተንዊን በከስራ፣ ተንዊን በደማ አሁንም አይተናል። በሁለቱም ላይ ይሄም አንድ ቃል ነው። ቁሉብ የሚለው አንድ ቃል ነው። የውመኢዝ የሚለው አንድ ቃል ነው። ዋጂፋ አንድ ቃል ነው። በሶስቱም ተንዊን የመጣው መቼ ነው? መጨረሻ ላይ ነው። ስለዚህ ን ድምፅ አለች በሶስቱም። ለያይተን ብናነበው ነው። ይሄ ለያይተን ካነበብነው ቁሉቡን ይሆናል፣ ን ይሆናል። ለይተን ካነበብነው የውመኢዝን ይሆናል። ለይተን ካነበብነው ዋጂፈቱን ይሆናል። በሶስቱም ን ድምፅ አለች። ነገር ግን በቃላት መጨረሻ ብቻ ነው የሚመጣው። እሺ ሌላ ምሳሌ እዚህ ጋር ከተመለከትን እዚህ ጋር በከስራ መጥቷል ተንዊን። ኢነል ኢንሳነ ለፊ ኹስር አለ። መጨረሻ ላይ ተንዊን አለ። ኹስር ቃል አንድ ቃል ነው የመጣው መጨረሻ ላይ ነው። ነገር ግን እዚህ ጋር ኑን ሳኪና መታለች። ኑን ሳኪና መታለች። ኢነል ኢንሳነ፣ ኢንሳን አንድ ቃል ነው። ነገር ግን ኑን ሳኪና የመጣችው የት ነው? በቃላት መሀል ላይ ነው፣ መጨረሻ ላይ አይደለም። ስለዚህ መሀል ላይም ትመጣለች፣ መጨረሻም ላይ ትመጣለች። እሺ ለምሳሌ አንዳንድ ቦታ ላይ ሚን ሸር ስንል ሚን ሚን ስንል ሚን አንድ ቃል ነው። ስለዚህ መጨረሻ ላይ ትመጣለች። እሺ እዚህ ጋርም ሌላ ምሳሌ አለን። أرأيت الذي ينهى፣ አሁንም ينهى እዚህ ጋር ኑን ሳኪና ሆና ምንም ባዶ የሆነች ናት። እዚህ ጋር ደግሞ ሱኩኑ የተጻፈባት ናት። ስለዚህ ዞሮ ዞሮ ينهى የሚለው አንድ ቃል ነው። መሀል ላይ ግን ኑን ሳኪና መጣለች። ስለዚህ መሀል ላይ ትመጣለች። ተንዊን ግን መሀል ላይ መቼም አይመጣም። ሁሌ በቃላት መጨረሻ ነው የሚመጣው። ይሄ ስለዚህ አንዱ ልዩነቱን እንደዚህ ትይዛላችሁ ማለት ነው። ግን በሁለቱም ስናነብ ን ድምፅ ይኖራል። የን ባህሪ የኑን ባህሪ አለ በሁለቱም ላይ ማለት ነው። እሺ ሁለተኛው ልዩነቱ ምንድን ነው ከተባለ ተንዊን አያይዘን ስንቀራ ማለትም ስንቀጥል ብቻ ነው የሚጸድቀው። ስናቆም ግን ይወድቃል፣ አይኖርም። ኑን ሳኪና ግን ስንቀጥልም ሆነ ስናቆም ትጸድቃለች፣ ትኖራለች ማለት ነው። ምሳሌ وما يكذب به إلا كل معتد أثيم። እዚህ ጋር ተንዊን መጥቷል። ተንዊን የመጣው በከስራ ነው አይደለ? በከስራ ነው የመጣው። ነገር ግን ስናቆም ምን ሆነ? أثيم ሆነ። በቃ ም ብቻ ነው የምለው እንጂ أثيم አለንም። ን ድምፅ ይጠፋል። ስለዚህ በምናቆምበት ሰዓት የተንዊኑ ማለት ነው አይጸድቅም፣ ማለትም ኑን ን የሚል ድምፅም አይኖርም ማለት ነው። በቀጥ ኖሮ ግን ይመጣል። ስለዚህ በምቀጥልበት ሰዓት ነው እንጂ በማቆምበት ሰዓት አይኖርም ማለት ነው።
እሺ፣ ሌላ ምሳሌ እንመልከት። قالوا تلك إذا كرة خاسرة ስል قالوا تلك إذا كرة خاسرة እዚህ ጋር ማቆምኩኝ። ስለዚህ በማቆምበት ሰዓት እንዴት ነው? خاسرة ስለምል ተንዊኑ አሁንም ጠፋ ማለት ነው። ን ድምፅም አይኖርም ማለት ነው። እሺ፣ فسوف يحاسب حسابا يسيرا። አሁን እዚህ ጋር መጨረሻ ላይ ተንዊን መጥቷል። ነገር ግን ስላቆምኩኝ ን ድምፅ አይኖርም። ስለዚህ ተንዊኑ አልጸደቀም። يسيرا ብዬ አቆም። ነገር ግን መሀል ላይ ሲሆን ግን ይመጣል። حسابا፣ ያው حسابا يسيرا ስል ኑን አለች። ያው ህጓ ስለሚለይ ለየት ብሎ حسابا በግልጽ ባልቀራትም በውስጧ ግን አለች። حسابا يسيرا ተጨፍልቃ ነው እንጂ አለች። እዚህ ጋም መሀል ላይ መታለች። قالوا تلك إذا كرة كرة እዚህ ጋር በግልጽ ቀራታለሁ። ን ድምፅ አለች። እዚህ ጋም إذا ተሸሽጋ ነው እንጂ አለች። ስለዚህ መሀል ላይ በሚመጣበት ሰዓት ትኖራለች፣ ትጸድቃለች። ነገር ግን መሀል ላይ በሚሆንበት ሰዓት ተንዊኑ መሀል መጨረሻ ላይ ማለት መጨረሻ ላይ በሚመጣበት ሰዓት ን ድምፅም አትኖርም፣ ማለትም ተንዊኑ አይጸድቅም ማለት ነው። ነገር ግን ኑን ሳኪና ቢሆን ግን ኑን ሳኪና ማለትም እችኛዋ ከላይ እዚህ ጋር ኑን ከላይ ነጥብ እንደዚህ ኑን ይዛ አንዳንዴ በባዶ ሆና አንዳንዴ ደግሞ ሱኩን ምልክት አንዳንዴ ደግሞ ሚምም ይዛ ስትመጣ እሷም መሀል ላይም ትምጣ መጨረሻ ላይም ትምጣ ን የሚለዋ ድምፅ ማለት ባህሪው አይጠፋም። የኑን ባህሪ ይኖራል። አንዳንዴ በግልጽ ይነበባል፣ አንዳንድ ጊዜ ደግሞ ተሸሽጎ ይነበባል፣ አንዳንድ ጊዜ ሊጨፈለቅ ይችላል። ነገር ግን ን የኑን ባህሪ አለ ማለት ነው። ነገር ግን ተንዊን በሚሆንበት ሰዓት ግን ሲቆም ስናቆምበት ስናቆም አይኖርም፣ ስንቀጥል ይኖራል። እሺ፣ አያይዘን ስንቀራ ይኖራል። ሌላ ደግሞ መጨረሻው ይህ በግልጽ የምናየው ልዩነት ነው። በቁርአን ውስጥ ባላቸው ምልክትም ይለያያሉ። ቅድም እንዳየነው ለምሳሌ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ሲመጣ ይሄም አንድ ልዩነት ነው። ይሄ የምን ምልክት ነው? የተንዊን ምልክት ነው። ነገር ግን በእንደዚህ ሲሆን ደግሞ የኑን ሳኪና ምልክት ነው። በእንደዚህም መለየት እንችላለን ማለት ነው። ነገር ግን ዋናው ግን አንደኛና ሁለትን በደንብ ማወቅ አለብን። ይሄም በቀላሉ የምንለይበት መንገድ ነው። ስለዚህ የኑን ሳኪናና የተንዊን ልዩነቶች ይሄን ይመስላል ማለት ነው። እሺ፣ አሁን በተንዊን ላይ የአቋቋም ሁኔታዎች እንማራለን። የጨረስነው ኢንሻአላህ። አሁን ተንዊን መጥቶ ስናቆም እንዴት ነው የሚሆነው? ማለት በቃላት መጨረሻ ላይ መጥቶ ወይ መሀል ላይ ትንፋሽ ለመውሰድ ፈልገን ነገር ግን ተንዊን መጥቷል። በፈትሐ በዶማ ወይ ደግሞ በከስራ ከመጣ እንዴት ነው የምናቆመው? በአያት ወይ ደግሞ በአንቀጽ መጨረሻ ላይ ተንዊን ከመጣ እንዴት ነው የምናቆመው የሚለው ያው በኑን ሳኪና ያላልኩበት ምክንያት ኑን ሳኪና ቀላል ስለሆነ ማለት ነው። ስናቆም ስንቀጥልም ትጸድቃለች ብለናል ቀደም። ነገር ግን ተንዊን ግን እንደዛ አይደለም። ስናቆም እንዴት ነው የሚሆነው? ስለዚህ የመጀመሪያው በከስራ ሁለት ከስራዎች ሁለት ዶማ ወይም ተንዊን በከስራ ተንዊን በዶማ ሁለት ከስራ ሁለት ዶማ በሚመጣበት ሰዓት ስናቆም እንዴት ነው የሚሆነው? ማለትም በቃላት መጨረሻም ሊሆን ይችላል ወይም ደግሞ መሀል ላይ መጥቶ ትንፋሽ ለመውሰድ ስናቆም አንድ ቃል አለ። አንዱ ቃል መጨረሻ ላይ ተንዊን አለው። በሱ ላይ ለማቆም ፈለገን እንዴት የምናቆመው ከተባለ ሁለት ከስራ ሁለት ዶማ ከሆነ በስኩን ነው የምናቆመው። በስኩን እናቆማለን። ማለትም ያን ፊደል ስኩን አድርገን እናቆማለን። ምሳሌ እናያለን። ለምሳሌ እዚህ ጋር የመጀመሪያውን እንመልከት። قالوا تلك إذا كرة خاسرة። አሁን እዚህ ጋር ተንዊን መጥቷል። መጨረሻ ላይ ተንዊን መጥቷል። ተንዊኑ የመጣው ግን በዶማ ነው። ተንዊን በዶማ መጥቷል። ለማቆም ፈለኩኝ። እንዴት ነው የማቆመው? خاسرة ብዬ አቆማለሁ። እዚህ ጋር ታ መርቡጣ ስለሆነች ወደ ሀ ትቀይራለች። ስለዚህ ስኩን የሚሆነው خاسرة ብዬ አቆማለሁ። ሌላ ግን ለምሳሌ ኑን ከሆነስ እዚህ ጋር አሁን ዶማ መጥቷል። አሁንም ተንዊን በዶማ ነው። وما أدراك ما سجين ብዬ ን ብዬ ነው አቆመው። ስለዚህ ያ ፊደል ምን ነበረ? ኑን ነበረች። ስለዚህ ኑን ከነበረ ሚም ከነበረ የሆነውን ፊደል ብቻ ስኩን አደርገዋለሁ። ስለዚህ ተንዊኑ ይጠፋና ሱኩን ይሆናል ማለት ን ድምፅ አትኖርም። وما أدراك ما سجين በስኩን እናቆማለን ማለት እንደዛ ነው። ከስራም ከሆነ እንደዛው وما يكذب به إلا كل معتد أثيم። አሁን ከስራ ነበረ፣ أثيم አለንም። أثيم أثيم ስኩን አድርገዋለሁ። ስለዚህ እንደዛ ነው የምናቆመው። ተንዊን በሚመጣበት ሰዓት በከስራና በዶማ ሲሆን ያ ፊደልን ስኩን አድርጌው አቆመዋለሁ ማለት ነው። ታመርቡጣ ስትመጣ ይሄ ከዚህ በፊት አይተናል። ታመርቡጣ በምትመጣበት ሰዓት ወደ ሀ ትቀይራለች ማቆሚያ ላይ። ስለዚህ እሱን ያው ስኩን ትሆናለች። እሺ፣ ነገር ግን ፈትሐ በሚሆንበት ሰዓት ተንዊኑ በፈትሐ ሲመጣ ግን ትንሽ ለየት ይላል። ያኔ ተንዊኑ በፈትሐ ሲመጣ በአሊፍ ነው የምናቆመው። ማለትም ለምሳሌ ከዚህ እንጀምርና እዚህ ጋር ተንዊን መጥቷል መጨረሻ ላይ፣ ተንዊኑ ግን በፈትሐ ነው። ቅድም እንዳልኩት ተንዊን በፈትሐ ሲመጣ ሁሌ ከሱ ጋር አሊፍ አለ፣ ሁሌ አሊፍ ይጨምራል ብዬ ነበረ ጀምርት ላይ ተንዊን መግለጫው ላይ ስንማር። ስለዚህ እዚህ ጋር ተንዊን መጥቷል። على كل حال ስናቆም እንዴት ነው የሚሆነው? እንደነዚህ ራውን ብቻ ስኩን ነው የማደርገው። እዚህ ጋር ሲጂን እንዳልኩት ይሄኛውንም የሲር ብዬ አቆማለሁ። እዚህ ጋር አፊም እንዳልኩት ይሄኛውንም የሲር ስኩን አድርገዋለሁ ወይስ እንዴት ነው ከተባለ፣ አይ እንደዛ ሳይሆን በአሊፍ ነው የምናቆመው። ማለትም فسوف يحاسب حسابا يسيرا። አዮ ራ ብዬ ማለትም አሊፍ ሆነ ማለት መድ ሆነ ማለት ነው። እዚህ ስቤው መድ አድርጌው አቆማለሁ። የሲራ ስባት አለ፣ ትንሽ ሁለት ሐረካ ስባት አለው። ስለዚህ በፈትሐ ሲሆን ተንዊኑ በአሊፍ ነው የምናቆመው፣ ወይንም መድ አድርገ ነው ስበ ነው እናቆማለን። የሲር ሳይሆን የሲራ። ስለዚህ ተንዊን በፈትሐ ሲሆንና በከስራና በዶማ ሲሆን ማቆሚያ ላይ ልዩነቱ እንደዛ ነው ማለት ነው። ነገር ግን እዚህ ጋር እንደጻፍኩት ታመርቡጣ ማለት ነው። እሱ ላይ ሲሆን ግን ተንዊኑ በፈትሐ የመጣው ተንዊን ማለት ነው። ታመርቡጣ ላይ ሲሆን ግን በሀ ስኩን እናቆማለን። ስለዚህ ብቸኛው ልዩነቱ ያኔ ብቻ ነው። ታመርቡጣ ስትመጣ ብቻ ያኔ ይህ ህግ አይሰራም። ያኔ እንደ ቀደም እንዳቆምኩት በሀ ስኩን ነው ማቆሙ። ማለትም رسول من الله يتلو صحفا مطهرة ብዬ ነው እንጂ ማቆመው ሙጠሀረታ ብዬ ልክ እዚህ ጋር የሲራ እንዳልኩት አላደርግም። ምክንያቱም እዚህ ጋር ታመርቡጣ ስለመጣች ብቸኛው ለየት የሚያደርጋት ያኔ ብቻ ነው። ከዚች ከታመርቡጣ ውጪ በሚሆን በቃላት መጨረሻ ላይ ተንዊን በፈትሐ ሲመጣ ሁሌ በአሊፍ ወይንም መድ አድርገ ነው ስበ ነው እናቆማለን ማለት ነው። ስለዚህ ልዩነቱ እንደዛ ነው። በፈትሐ ሲሆንና በዶማና በከስራ ሲሆን ተንዊኑ ማቆሚያ ላይ ልዩነቱ እንደዛ ነው። ደግሞ እዚህ ጋር መሀል ላይም ሊመጣ ይችላል። የግድ መጨረሻ ብቻ ሳይሆን ለምሳሌ ይሄ ትንሽ ረዘም ያለች አያ፣ አንዳንድ ጊዜ በጣም ረጃጅም አያቶችም ሊያጋጥሙን ይችላሉ። መሀል ላይ ትንፋሽ ለመውሰድ ላቆም ልፈልግ ይችላሉ። ለምሳሌ እዚህ ጋር አሁን እዚህ ጋር ከድሐን ተንዊን በፈትሐ መጥቷል። ተንዊን በፈትሐ መጥቷል። ነገር ግን መጨረሻ አይደለም። እዚህ ጋር ለማቆም ካልፈለኩኝ ትንፋሽ ለመውሰድ يا أيها الإنسان إنك كادح إلى ربك كدحا። ልክ እዚህ ጋር የሲራ እንዳልኩት መሀል ላይ ቢሆንም ትንፋሽ ለመውሰድ ከፈለኩኝ ከድሓ ብዬ አቁሜ ከዛም በኋላ ትንፋሽን ወስጄ አሁንም ከድሐን ፈሙላቂህ ብዬ እቀጥላለሁ ማለት ነው። በዶማ ተንዊን በዶማ ሲሆንም መሀል ላይ ማቆም እችላለሁ። ነገር ግን አሁንም ህጉ እንደዛ ነው፣ በስኩን ነው ማቆመው። يا أيها الإنسان إنك كادح፣ ምክንያቱም በስኩን ነው የምናቆመው፣ ማለትም ያን ፊደል ስኩን አደርገዋለሁ። ስለዚህ ካዲሕ ብዬ አቆማለሁ፣ ትንፋሽ ወስዳለሁ። ከዛም በኋላ አሁንም ደግሜ إنك كادح إلى ربك كدحا فملاقيه ብዬ ቀጥለዋለሁ ማለት ነው። ስለዚህ መሀል ላይ ይሁን መጨረሻ ላይ ይሁን ለማቆም ስንፈልግ እነዚህ በዚህ በሰንጠረዡ እንደተቀመጠው፣ በሳጥኑ እንደተቀመጠው ማለት በ table ኡ እንደተቀመጠው በዚህ ህግ ኢንሻአላህ እናቆማለን ማለት ነው። እሺ፣ በመጨረሻም የመጨረሻ ኢንሻአላህ ለዛሬ ያለን ትምህርት ምንድነው? ኑን ሳኪናና ተንዊን ቅድም የገለጽኳቸው ኑን ሳኪና ምንድነው? ተንዊን ምንድነው? በደንብ ተምረናል። ኑን ሳኪናና ተንዊን አራት ህግጋቶች አሏቸው። አራት ህግጋቶች አላቸው በደንብ መያዝ ያለብን። የመጀመሪያው ኢዝሃር ይባላል። ኢዝሃር ኢዝሃር ያው ስናነበው በአማርኛ ኢዝሃር ቢሆንም ነገር ግን ትክክለኛው በሏ ነው። ኢዝሃር ይባላል። ኢዝሃር ማለትም ግልጽ ማድረግ ማለት ነው። ምን ማለት ነው ግልጽ ማድረግ የሚለው ለወደፊት ኢንሻአላህ በሚቀጥለው ትምህርታችን እንማራለን። የመጀመሪያው ኢዝሃር ይባላል። ሁለተኛው ኢድጋም፣ ያው ኢድጋም የሚሆነው በአማርኛ ሳይሆን በአረብኛ ነው። ትክክለኛው ኢድጋም ይሆናል። ማለት ደግሞ ኢድጋም ብሎ ማለት ደግሞ መጨፍለቅ ማለት ነው። ምንድነው የሚጨፈለቀው የሚለው በሚቀጥለው ትምህርታችን እንማራለን። ሶስተኛው ኢቅላብ ይባላል። ማለትም መቀየር፣ መለወጥ የሚለውን ትርጉም ይዛል በአማርኛ። ምንድነው የሚቀየረው? ምንድነው የሚለወጠው? ለወደፊት ኢንሻአላህ በሚቀጥለው ትምህርታችን እንማራለን። አራተኛው የኑን ሳኪናን የተንዊን ህግጋቶች ምንድናቸው? ምን ይባላል? ኢኽፋ ይባላል። ኢኽፋ ማለትም መሸሸግ ይሆናል። ምንድነው የሚሸሸገው? ምንድነው የሚደበቀው? የሚለውን በሚቀጥለው ትምህርታችን እንማራለን። የኑን ሳኪና የተንዊን ህግጋቶች እነዚህ ናቸው። ኢንሻአላህ እንያዛቸው። ኑን ሳኪና ምንድነው? ተንዊን ምንድነው የሚለውን በደንብ ተመልከቱ። ኢንሻአላህ ልዩነታቸው ምንድነው? በቁርአን ምልክቶቻቸው ምንድነው? እንዴት ነው በተንዊን ስናቆም የሚለውም ኢንሻአላህ በደንብ ተመልከቱት። ቪዲዮም ትንሽ ረዝመዋል፣ ነገር ግን ያው እየከፋፈላችሁ እየከፈላችሁ ተመልከቱት። ደግሞ አንድ ብቻ አይታችሁ ላትረዱ ስለምትችሉ ኢንሻአላህ እረፍት እየወሰዳችሁ አንድ ሳምንት ከአንድ ሳምንት በኋላ ስለሆነ ሁሌ upload የማደርገው ኢንሻአላህ ቀስ እያላችሁ እየደጋገማችሁ ኢንሻአላህ ተረዱት። ከታች description ላይ ደግሞ የተለያየ እንትኑ ማለት ነው ርዕሶቹን ከፋፍዬ የሆነ የሰዓት ክፍፍል አደርጋለሁ ኢንሻአላህ። እናንተ ለምሳሌ የፈለጋችሁትን ርዕስ ለምሳሌ ስለ ኑን ሳኪና ተምረን ነበረ። እሱን ከፈለጋችሁ click ስታደርጉ ኑን ሳኪናና ደቂቃው አሳልፎ ኑን ሳኪና ይወስዳችኋል። ተንዊን ከፈለጋችሁ ደግሞ ተንዊን የሚለውን ርዕስ ስትነኩ ወደ ተንዊን ይወስዳችኋል። እና ከታች description ላይ ኢንሻአላህ ከፋፍዬ በርዕስ ከፋፍዬ ኢንሻአላህ በደቂቃ ከፋፍዬ ያስቀምጣለሁ። እሱንም click እያደረጋችሁ መከታተል ትችላላችሁ፣ ረዘም ስለሚል ማለት ነው ኢንሻአላህ። ኢንሻአላህ ቪዲዮ ትንሽ ረዘመ፣ ይቅርታ አድርጉልኝ። እየከፋፈላችሁ ተመልከቱ፣ እረፍት እየወሰዳችሁ እንዳትሰላችሁ። ኢንሻአላህ በሚቀጥለው ትምህርት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።